ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ከሚስ ምሽት ሰዓቱ የቢስሚከ ነሕያ ነው። ቢስሚከ ነሕያ ላይ ኡስታዝ በድር ሁሴን ጋር የአላህን ስብሓነሁ ወተዓላ መልካምና የተዋቡ ስሞች እያነሳሳን ወደ ህይወት እያስጠጋን ቆይታ እናደርጋለን። እንኳን ደህና መጣ። እንዴት ነህ?
አልሐምዱሊላህ።
ባለፈው ሳምንት
አሹራን
አሹራንም አልኻሊቅንም አንስተን ነበረ። በርካታ ተመልካቾች ሀሳብ ሰጥተውናል። በሁለቱም ንዑስ ርዕሰ ጉዳዮች ዙሪያ የራሳቸው ምልከታ አኑረውልናል። ሰዓት ግን አጠረ ያሉንም ነበሩ። አላፍክራ በጣም ቆይታችን እንደውም እስከዛሬው ከመደበኛው ትንሽ ዘለግ ያለ ነበረ። ጠባን ይገባናል። አልኻሊቅ መነሳት ባለበት ልክ አይደለም የተነሳው። ለዛ ብለን ለዛሬ ቀጠሮ ይዘን ነበረ። እንግዲህ ሚን ገይሪ ሙቃጣ ነው ዛሬ፣ ያለምንም መገረም ከሆነ ብቻ ነው። አታቋርጡብንም ተብለናል። አንዳንድ ጊዜ ያው እዚህ ጋር ስትቀመጥ ጥያቄዎች ይኖረዋል። ተመልካቾችን ወክለን ነው የምንቀመጠው። የተመልካቾች ጥያቄም አለኛ ውስጥ እንዲህ በተባለ እንዲህ በተነሳ ይላል ሰው። በእርግጠኝነት ደመ ነፍሳችን ሲገናኝ ነው እኛ የምናነሳው እንላለን።
ከዚህ ቀደም ይህንን ጉዳይ ከአንድም ሁለቴ አንስተን አውግተን ነበር። ግን ደግሞ የሰሙት ሲሄዱ ያልሰሙት ይመጣሉ። አንዱ እሱ ነው።
ስለዚህ በየሆነ ጊዜ ማደስ አለብን።
ማብራሪያ በየሆነ ጊዜ ማደስ አለብን። ማብራሪያ እንዲሰጥበት ጉዳዩ ላይ አጽንኦት እንዲደረግበት ከመፈለግ አንጻር በተወሰነ ደረጃ መገፋፋት፣ የሚናገረውን ሰው መኮርኮር ልናደርግ እንችላለን። ከዚያ በመለስ ግን የተሳሳትነው ነገር ካለ እናርማለን
ኢንሻአላህ። ግን እንሞክራለን። አልኻሊቅን ዛሬ በጣም በጥሞና ለማድመጥ እንሞክራለን ኢንሻአላህ። ባለፈው ሳምንት መነሳት እያለበት በሆነ መንገድ ያው አሹራውንም አካተን ስለነበር ትንሽ ሰዓቱም ዘለግ ብሎብን ነበር እንደምታስታውሰው። በቅጡ ወይም እንደዚህ አለ አይደል በወጉ በደንብ ከፍ አድርገን ያላነሳናቸውም ሀሳቦች እንዳሉ እገምታለሁኝ። ትንሽ ወደ ኋላ መለስ ወደፊት ሄድ እያልን ነው ማለት ነው ዛሬ ሀሳብ የምንለዋወጠው። ተፈደል።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ፕሮግራማችን ላይ ያሉ መሀል ላይ የሚኖሩ ውይይቶች የበለጠ ህይወት ስለሚሰጡት ኢንሻአላህ ብዙ አትጨናነቁ ኢንሻአላህ።
ባረከላሁ ፊክ።
ባለፈው አልኻሊቅን ጀመርንና ሌላ ዓለም ይዞን ሄደ። ሐቂቃ በጣም የአላህ ስብሓነሁ ወተዓላን ፍጡራን ተደቡር ማድረግ ኢማንን በጣም ከሚጨምሩ ነገሮች ውስጥ አንዱ ነው። ለዚህ ነው አላህ ወፊ አንፉሲኩም በነፍሳችሁ ላይ እንኳ አትመለከቱንም ወይ? إن في خلق السماوات والأرض واختلاف ألسنتكم وألوانكم لآيات لأولي الألباب ለልቦና ባለቤቶች ትልቅ ተአምራቶች ናቸው። ومن آياته أن خلق لكم من أنفسكم ومن آياته خلق السماوات والأرض ومن آياته በጣም ተአምራቶች ናቸው። አላህን የምናውቀው በፍጡራኖቹ በኩል ነው። لا تدركه الأبصار وهو يدرك الأبصار አይን ሊያየው አይን ሊደርስበት የሚችል ጌታ አይደለም። ግን ተአምራቶቹን የእሱን ጥበብ የእሱን እውቀት የእሱን ጸጋ በፍጡራኖቹ ውስጥ እናየዋለን። አልኻሊቅ እንደውም ለምን እስከ ዛሬ ቆየን እያልኩ እያሰብኩ ነበር። በጣም በጣም የሚደንቅ የአላህ ዐዘ ወጀል ስም ነው። አልኻሊቅ ጋር የሰው ልጅ ባለው ትስስር ሁለት አይነት ነው ብለናል። አንደኛው ማዕሪፈተ ኢቅራር መኖሩን ኻሊቅ መኖሩን ከማረጋገጥ አንጻር ብቻ የሚያውቁ ሰዎች አሉ። ወለኢን ሰአልተሁም መን ኸለቀ ሰማዋቲ ወልአርዳ ለየቁሉነ አላህ፣ ሰማይና ምድርን የፈጠረ ማን ነው ብትላቸው አላህ ነው ይሉሃል። የፈጣሪን መኖር ማንም አእምሮው ትክክለኛ የሆነ ሰው ሊክደው የሚችል ነገር አይደለም። እሱ የተቀመጠበትን ወንበር ካርፔንተር የለም ወይም አናጺ የለም እንደማለት ነው። እዚህ ላይ በድንገት ነው የተፈጠርን የሚሉ ሰዎች ኢማም አቡ ሐኒፋን ይባላል ተወያይተው እናሸንፋለን ብለው ትልቅ መድረክ ተዘጋጅቶ ነበር ይባላል። አላህ የለም እኛ suddenly ዝም ብለን እንዲሁ ተገኘን።
ይህንን ባለፈውም ትንሽ ለማንሳት ሞክሬያለሁ። በ probability stochastic theory የሚባለው እሱ በጣም ፉርሽ ያደርገዋል አሁን ባለው እንኳ ብናስብ ማለት ነው። ግን ኢማም አልአዕዘም እሳቸው ይሁኑ ወይም ተማሪያቸው ብዙ አይነት ሪዋያዎች ይኖራሉ ከዚህ ጋር ተያይዞ። على كل حال ትልቅ መድረክ ተዘጋጀና አላህ የለም፣ እኛ ድንገት ነው የተፈጠርነው፣ ይቺ ዓለምም በድንገት ነው የመጣችው የሚል argument ወይም መከራከሪያ ነጥብ የያዘ አንድ ትልቅ ሰው፣ እሳቸው ደግሞ ሌላ ሆነው መድረክ ተዘጋጀ። መድረኩ ላይ ዘገዩ። እሳቸው ቢጠበቁ ቢጠበቁ አይመጡም። በጣም ሰዓት ሄደ።
ከተስማሙ በኋላ።
አዎ፣ ለመገናኘት የተስማሙበት ሰዓት ላይ ሰው ተሰብስቧል። ክርክሩን ለማድመጥ በጣም ዘገዩ። መጨረሻ ሰዓት ላይ ሰው ተስፋ በቆረጠበት ሰዓት ላይ መጡና ለምን ዘገየህ? ፈርተህ ነው አይደል የኔን ክርክር ምን ብዙ ነገር ማለት ፈለገ ሰውየው። አይ ልክ ከቤቴ እንደወጣሁ ሰማዩ ጥርት ያለ ነበር። ድንገት ግን ደመና ሞላውና ዶፍ ዝናብ መዝነብ ጀመረ። ከየት እንደመጣም አላቅም፣ ደመናው ድንገት ነው የመጣው አሉት። ከዛ ተጥለቀለቀና ባህር ተፈጠረ። እንዴት ብዬ ነው አሁን ይህንን ወደ አዳራሹ እንዴት ብዬ እመጣለሁ ከቤቴ ብዬ ሳስብ እንጨቶች ከተለያየ አቅጣጫ መጡና ግጥምጥም ብለው ጀልባ ሰሩ አሉት። እና በዛ ጀልባ እየቀዘፍኩ መጣሁ።
ለዚህ ነው የቆየሁት።
ለዚህ ነው የረፈደብኝ፣ ሰዓት የዘገየሁት በዚህ ምክንያት ነው። በፍጹም ሊታመን የማይችል ነገር
የዓለም አንደኛው
እንዴት እንደዚህ አይነት ክስተት በአጋጣሚ እንዴት ሆነ ትለኛለህ? ይህ በፍጹም አንተ ሰማይ ምድሩን አጠቃላይ universe ኡን በሙሉ በድንገት ዝም ብሎ ነው የተገኘ እያልከኝ እኮ ነው ብለው ውይይቱ በዛ ተጠናቀቀ። በራሱ እንትን ማለት ነው። እና የአላህን ኻሊቅነት የሚክድ ትክክለኛ አእምሮ ያለው ሰው የለም። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ዳር አልአርቀም ብን አብል አርቀም ውስጥ በሚቀሩበት ጊዜ ሙሽሪኮቹ ተደብቀው ያዳምጡ ነበር። እንደውም በተለያየ ጊዜ እየነጋባቸው ቁርአኑን ሲያደምጡ እናንተ ከታች ያሉ ተከታዮቻችን፣ ባሮቻችን፣ እኛ የምንመራቸው ሰዎች፣ ተርታው ማህበረሰብ ይህንን ቢያይ ምን ይላል? ሁለተኛ እንዳንመጣ ተባብለው ቃል ይገባባሉ። Next day በሚቀጥለው ቀን ሁሉም ቃሉን አክብሮ አይመጣም ብሎ ስለሚያስብ ሁሉም ይመጣሉ። አሁን መጨረሻ ላይ ቃለ መሐላ ፈጽመው ላንመጣ ተባብለው የሄዱበት ነበርና ከነሱ ውስጥ እንግዲህ በኋላ ላይ ሰሓባ የሆነው ሰሓቢ ተደብቆ ያደምጥ ነበር። أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون። ይህንን ቁርአን አንቀጽ ሰማ። أم خلقوا من غير شيء፣ ያለምንም ያለ ፈጣሪ ዝም ብለው እንዲሁ ተገኙ እንዴ? እንዲሁ ተፈጠሩ? أم هم الخالقون፣ ወይስ እነሱ የራሳቸው ፈጣሪዎች ናቸው? ፈጣሪዎች ናቸው እንዴ እነርሱ? أم خلقوا السماوات والأرض፣ ሰማይ ምድርስ እነርሱ ናቸው እንዴ የፈጠሩት? بل لا يوقنون በሚሉበት ነገር ግን እርግጠኞች አይደሉም። ማንም ሰው ኢልሓድ atheist የሆነ ሰው እርግጠኛ ሆኖ አምላክ የለም ሊል አይችልም። ማረሚያ ቤት እያለን እዛ ኸልዋ ውስጥ atheist አንድ ሰው ነበርና ሁሌ ከዓስር በኋላ እስከ መግሪብ ቁጭ ብለን እናወራ ነበር። ከሱ ጋር አወራ ነበር ረጅም ሰዓት። ከመጽሐፍ አንባቢ ነው በጣም፣ አላህ ሂዳያ ይስጠው። ጥሩ ጥሩ አኽላቅ ያለው ወንድም ነው። ግን ሃይማኖት የለውም። ሃይማኖት የለም ብሎ ነው የሚያምነው። እሱ discuss ስናደርግ አሁን የ atheism ሌላ level ምን ደርሷል? አምላክ መኖሩን እስከምናረጋግጥ ድረስ አለም የለምም አንልም። አየው፣ بل لا يوقنون የለምም ሲሉ እርግጠኞች አይደሉም። አንተ ራስህ እኮ በቃ ምስክር ነህ እኮ አላህ ለመኖሩ። በኋላ የምናነሳቸው data ዎች በጣም አስደማሚ data ዎች እናነሳለን ኢንሻአላህ። የአላህን መኖር ማንም ሰው ምንም ሊጠራጠረው የሚችል ጉዳይ አይደለም።
አንድ ጥያቄ ያን ወንድም ጠይቄው ነበር። እንደው ሰው የሆነ በዱንያ ላይ ከባድ ነገር ሲያጋጥመው፣ አሁን ከአቅሙ በላይ የሆነ ነገር ሲያጋጥመው ሄዶ እኮ ወደ ፈጣሪው ይማጸናል፣ ድረስልኝ ይላል። አንድ ከአምላክ የለም የሚል ሰው የት ነው የሚሄደው አልኩት። የት ይሄዳል?
ሱብሓነላህ።
እሱን የለም አለ። እንግዲህ በምን ሊጠጋ ነው?
አንድ መልስ ሰጠኝ። Big Bang የሆነ solar system ውስጥ የሚከሰቱ ከባባድ መላተሞች አሉ በከዋክብቶች መካከል፣ በትልልቅ ከዋክብቶች መካከል። እና አንድ atheist የሆነ አላህን የካደ ሰው ሳይንቲስት ነው። ሁሌ ሄጄ ይላል እንደዚህ አይነት ጭንቀት ሲደርስብኝ ሄጄ እነዛን ቪዲዮዎችና ፎቶዎች አያለሁና እኔ እኮ እንደዚህ አልተላተምኩም ብዬ እጽናናለሁ። ገብቶሃል አይደል? የሚሄዱበት እንትን ያችን ለማስተንፈስ ከአላህ ውጭ ሁለተኛውን ማዕሪፋ ማለት ነው። ማዕሪፈተል ዑቡድያ፣ ማዕሪፈተል ኢቅራር አላህ አለ ብሎ የማመን እውቀት ነው። ማዕሪፈተል ዑቡድያ ግን አላህ አለ፣ ስለዚህ መጠጊያ የሱ ነው፣ ኻሊቁ ነው፣ ዑቡድያ አለው፣ የሚከተለው አምልኮት አለ።
ከዛኛው ይለያል።
ይለያል። አወቅከው አላህን፣ ከዛስ ይህንን ፈጣሪህን እሱ በሚፈልገው አይነት መንገድ መኖር ማለት ነው። እውነተኛ ደስታም የሚገኘው በዛ ነው። በነገራችን ላይ ሰዎች ደስታን ያለ ቦታው ነው የምንፈልገው። በሐራም ነገር ውስጥ ጭንቀት እንጂ ደስታ የለም። ኺታሙ መጥፎ ነው በጣም በዚሁ ዱንያ ውስጥ ማለት ነው። ዱንያ ውስጥ ምሳሌ ሁለት ወጣቶች ሐላል በሆነ መንገድ ተጋብተው ሲኖሩና ከሐላል ውጭ በሆነ መንገድ ያን ስሜታቸውን ሲያስተናግዱ ሁለቱ ውጤታቸው በጣም ከባድ ነው። በጣም ከባድ ልዩነት ነው። በይነ ሰማ ወልአርድ። የኻሊቃቸውን ትዕዛዝ የሚተገብሩ ሰዎችና ኻሊቃቸውን አውቀውት አዎ አለ አልካዱም፣ ነገር ግን የዑቡድያ የአምልኮት ክፍል ካልጨመሩበት still ችግር ነው ማለት ነው። ሁለቱም በደንብ ማወቅ ያስፈልጋል። الله خالق كل شيء وهو على كل شيء وكيل። አላህ የሁሉም ነገር ፈጣሪ ነው። ሁሉንም ነገር ካልነበረበት ያስገኘ ጌታ ነው አላህ ሱብሓነሁ ወተዓላ ካልነበረበት። በጣም ነው የሚገርመኝ ሰዎች ሁሌም አውሮፕላንን ሲፈጥሩ እንኳ አዕዋፋትን አጥንተው ነው። የመጀመሪያው አውሮፕላንን ለሰው ልጅ ያስተዋወቀው አባስ ብን ፈርናስ ነው ረሕመቱላሂ ዐለይህ። በ77 ዓመቱ በሮ አሳይቷል። ያጠናው አዕዋፋትን ነው። መጨረሻ ላይ እንዴት land ማድረግ እንዳለበት አላጠናም ነበር፣ እንዴት ማረፍ እንዳለበት። እግሩን ተሰበረ አባስ ብን ፈርናስ። ተመልሶ ሲያጠና የአዕዋፋት የኋለኛዋ አሁን ክንፍ አላቸው አይደለም? ከኋላ ደግሞ አለች እኮ ጭራዋ ነገር፣ እሷ ነች balance ጠብቀው እንዲያርፉ የሚያደርጓት። እሷን አስተካክሎ ይሄ በዚህ ምክንያት ነው የወደቅኩት ብሎ እኮ ተናግሮ ነው የሞተው ረሕመቱላህ ዐለይህ። የሰው ልጅ የሆነ ነገር ሲፈጥር ከሱ በፊት የተሰራችን ነገር አይቶ ያንን modify አድርጎ ነው አዲስ ነገር የሚፈጥረው። አዲስ ነገር in quotation ማለት ነው።
ማሳደግ፣
አላህ ስብሐነሁ ወተዓላ ከዛ በፊት ሰው ሳይኖር ነው ሰው የፈጠረው። ከዛ በፊት አዕዋፋት ሳይኖሩ ነው አዕዋፋትን የፈጠረው። ያልነበሩ ነገሮችን ነው አላህ ስብሐነሁ ወተዓላ ያስገኘው። وهو خالق كل شيء هو الذي يصوركم في الأرحام كيف يشاء። ይህ genetic order ኡ ማለት ነው። እንግዲህ ሙሐመድ ይህንን አይነት ገጽታ እንዲኖርህ ቁመትህ፣ መልክህ፣ ዓይንህ፣ ጥርስህ፣ ሁሉም ነገርህ በዚህ ሁኔታ እንዲሆን ሙሰዊር አለ አላህ። እኔ አልሙሰዊር አንዱ ስሙ ነው። አላህ ሱብሓነሁ ወተዓላ ቀራጭ ነው። ማህፀን ውስጥ እያለ የሰው ልጅ ያንን ይዘት እንዲኖረው ያደረገ ነው። Genetic DNA ያችን እኮ ትንሽ ቢዛባ mutation ይሉታል እሱን ሳይንቲስቶቹ። Mutation ማለት በ DNA level የሆነች ነገር መዛባት ማለት ነው። ክሮሞዞሞቹ ቦታቸውን ለቀው ወይም በሌላ ነገር መተካት ምናምን ማለት ነው።
Totally ሌላ ፍጡር ሊሆን ይችላል ሰውየው፣ ወጅራት ሊያወጣ ይችላል። ገብቶሃል አይደል? እንትን ነው፣ ሂሮሺማ ናጋሳኪ ላይ አሜሪካኖቹ ኒውክሌር ቦምብ ሲጥሉ የፈጠረው mutation ነው የፈጠረው። በ cell level ነው መናጋት የፈጠረው እና ሰዎቹ ሌላ አይነት ፍጡር ሆነው ነው የሚወለዱት። ሲወለዱ ጀምሮ genetically ነው affected የሆነው። እና እዛ ላይ ያለውን ቀመር ማን የሰራው? ድንገት ሊሆን የሚችል አይደለም በፍጹም ማለት ነው። እውቀት ጥበብ አለበት። እውቀት ጥበብ አለበት። ጆሮ የሶስታችንም የዚህም ቢሊየን ሰውም አንድ አይነት location ላይ የመሆን እድሉ በጣም nil ነው። መሆን አይችልም፣ መሆን አይችልም። አፍንጫ ላይ መደረብ ይችላል ጆሮ እንትን አይደለም። እዛ ላይ ቀመር አለ። هو الذي يصوركم في الأرحام كيف يشاء الخالق። ይህ ነው እንግዲህ በደንብ ስናውቀው ደግሞ የእውነት ተዕዚም እናደርገዋለን። وما قدروا الله حق قدره ይላል እኮ አላህ። አላህን የሚገባውን ያክል አላወቁትም እኮ ነው። የሚገባውን ልኩን አልሰጠነውም፣ አላወቅነውም። العارف بالله አላህን የሚያውቁ ሰዎች ማለት ይህንን በደንብ የተረዱ ሰዎች ናቸው። ከዚህ ሐራም ሊሰሩ ሲሉ ይመጣባቸዋል አልኻሊቅ። ሐላል ነገር ላይ ግዴታ የተደረገባቸው ነገር ላይ ሲሰሩ በሙሉ ፍቅር ይሰሩታል። ይህም ካልነበረው ያስገኛቸው ጌታ ነው። የሰው ገንዘብ ሊነኩ ሲሉ ይመጣባቸዋል። ኻሊቄን ምን እለዋለሁ ይላሉ። እሱ ፊት መቆም አይቀርም ይላሉ። ማዕሪፋ ይህ በቃ ሙሉ የሆነ አላህን የማወቅ ነገር ማለት ነው። ብዙ ጊዜ አእምሯችን ላይ የሚመጣ ነገር አለ። አላህ መጀመሪያ የፈጠረው ምንድን ነው? ሁሴን ራስህን ጠይቀህ ታውቃለህ?
ከባድ ጥያቄ።
አላህ መጀመሪያ የፈጠረው ምንድን ነው? አላህ ካነ አላሁ ዋሕዳ፣ አላህ ብቻውን ነበር። ማንም ከሱ በፊት መክሉቅ ያኒ አላህ በቃ ምንም ነገር ከመፍጠሩ በፊት መጀመሪያ የፈጠረው ቀለምን ነው፣ ብዕርን የፈጠረው። አላህ ጻፍ ያላት ለወደፊት የሚሆነውን ሁሉ ጻፈች። هل أتى على الإنسان حين من الدهر لم يكن شيئا مذكورا። የሆነ ጊዜ አልመጣም እንዴ በሰው ልጅ ላይ ምንም የሚታወስ ያልነበረበት፣ በቃ ሰው የሚባል ፍጡር ያልነበረበት ማለት ነው። ፈጀራ እንግዲህ ቀለምን ከፈጠረ በኋላ اكتب አለው። فجرى بما هو كائن إلى يوم القيامة ቀደር ተጻፈ። ይህ ይሆናል አለ አላህ። የሚሆነውን ነገር ሁሉ ጻፈው። ከዛ በኋላ ሰባት ሰማያትና ምድርን ፈጠረ አላህ። በ6 ቀን ፈጠረው። እኛን ትዕግስት ሊያስተምረን፣ እኛን ሂደትን ሊያስተምረን፣ ተደሩጅን በሂደት ነገሮችን መፈጸምን ሊያስተምረን እንጂ ኩን ፈየኩን ወዲያውኑ እንዲሆን ማድረግ የሚችል ጌታ ነው። ግን አላህ ስብሓነሁ ወተዓላ ሰብርን ለሰው ልጅ ለማስተማር ለውጥ እንዲሁ በቅጽበት እንደማይሆን ሊነግረን፣ አሁን ከባድ ለውጥ ነው አይደለም? ሰማይና ምድር መፈጠር ካልነበሩበት ለውጥ በሰው ልጅም ህይወት ይሁን በማህበረሰብ ህይወትም ይሁን ሀገራዊ ለውጥም ይሁን በሂደትም ይሁን እንጂ ቅጽበታዊ እንዳልሆነ ሊያስተምረን ማለት ነው። ከዛ በኋላ መላኢኮች ከብርሃን ተፈጠሩ። መላኢኮችን ፈጠረ አላህ ቢዓደድ ላ ቱሕሳ፣ ቁጥሩ የማይታወቅ የሆነን መላኢካ ፈጠረ አላህ። ከዛ በኋላ ጅኖችን ፈጠረ ከሳት። ጅኖች ከመላኢካ በኋላ ተፈጠሩ። መጨረሻ ላይ መክሉቃት በሙሉ ሌሎች መክሉቃት ተፈጠሩ። እነሱን ተከትሎ የሰው ልጅ ተፈጠረ። አይ የሰው ልጅ እነዚህ ነገሮች ሁሉ ከተመቻቹ በኋላ ነው የፈጠረው። ለምን? إني جاعل في الأرض خليفة፣ ለኸሊፋነት የተፈጠረ ስለሆነ የሰው ልጅ ማለት ነው። ለሱ وسخر لكم ما في السماوات وما في الأرض አይደል? በሰማይና በምድር ያሉ ነገሮችን ለእናንተ አመቻቸንላችሁ ነው፣ ገር አደረግንላችሁ ነው። ለሰው ልጅ ተገሩ ማለት ነው። እነኛ ነገሮች የሰው ልጅ ለማገልገል፣ አላህ ደግሞ የአላህ አገልጋይ፣ የሰው ልጅ ደግሞ የአላህ አገልጋይ እንዲሆን እነኚህ ነገሮች ተመቻችተው ነው የተፈጠረው የሰው ልጅ ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ላይ አንድ በጣም የሚገርመኝ ሁሌ እንደው social media ም ላይ በተደጋጋሚ እጽፋለሁ፣ هذا خلق الله فأروني ماذا خلق الذين من دونه። ይህ የአላህ ፍጡር ነው። ይህ አላህ የፈጠረው ይህንን ነው። እስኪ እናንተ የምታመልኳቸው ሌሎች አካላት የፈጠሩትን አሳዩኝ። ተአምር ነው። እያንዳንዱ ፍጡር በጣም የሚገርም ተአምር ነው። የሰው ልጅ ሲፈጠር ደግሞ ተአምራዊ አፈጣጠር ነው የተፈጠረው። ከውሃና ከአፈር ቅይጥ ጭቃ ነው የተፈጠረው። ሁለቱ ነገሮች ነቃእን ያሳያሉ፣ ጽዱእነትን ነው የሚያሳዩት።
ንጽህና።
በምድር ላይ ካሉ በጣም ንጹህ ነገሮች አፈርና ውሃ ናቸው። ንጹህ ነገሮች ማለት ነው። ከነኚህ ንጹህ ነገሮች ነው የተፈጠረው። የሰው ልጅ በራሱ ጊዜ ነው ራሱን የሚያቆሸሸው። ንጹህ ነው ሲፈጠር በንጽህና ነው የተፈጠረው። እዚሁ ላይ አያይዛችሁ አስቡት። ውዱ የምናደርገው በውሃ ነው። ተየሙም የምናደርገው በአፈር
ነው። ሱብሃነላህ።
መነሻችንንም እየነገረን ነው አላህ ትስስር እንዳለን አፈርና ውሃ ጋር ከአፈርና ከውሃ ቅይጥ የመጣ ሰው
እድሜ ልኩን ደግሞ የማይለቀው ይኸው አፈር ነው።
ከዛው ነው ደግሞ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ነው። መጨረሻ የሚመለሰው ከዛ ነው። ከዛ የወጣ ነው የሚመገበው። እዚህ ላይ አንድ ነገር በጣም ማሰብ አለብን። ነቢዩላህ አደምን ዓለይሂ ሰላም አላህ ሲፈጥራቸው አፈርና ውሃን ከመሬት በሆነ ነገር ያ ዝም ብሎ ሸክላ ነው የነበረ። ወነፈኽና ፊህ ምን ሩሒና፣ ያኔ ሩህ የሚባለውን ነገር ከአላህ የሆነን ነገር ሲያገኙ በዳአ የተሐረክ መንቀሳቀስ ጀመሩ። የሰው ልጅ በምድር ላይም ሲኖር ከመሬትና ከውሃ ከሆነ ነገር ላይ ብቻ እየተቀለበ መኖር አይችልም። መጨረሻ ላይ ራሱን ሊያጠፋ ይችላል። ሩህ ያስፈልገዋል። ከአላህ የሆነ መመሪያ፣ ከአላህ የሆነ ስርዓት ይፈልጋል። የሰው ልጅ ከአላህ ጋር መገናኘት አለበት። ከሰማይ የሆነ ምግብ ይፈልጋል። የሩህ ምግብ ይፈልጋል።
የሩህ ቀለብ የሚባል
የሩህ ቀለብ ይፈልጋል። የመሬት ቀለብ ላይ ብቻ rely ካደረገ ከተመረኮዘ ደስታን ሊያገኝ አይችልም። ብዙ ጊዜ ምድር ላይ ብቻ ስለምንፈልገው ነው ደስታን ባክነን የምንቀረው። በቃ አንችልም። ሁሌ እንዳሯሯጥ ነው። ጥማችን ይጨምራል፣ ግን አንደሰትም። ለምን? የተፈጠርነው ከአፈርና ውሃ ቅይጥ ጭቃ ونفخنا فيه من روحنا ከሩህ ነው። ይህ ተፈጥሯችን ነው። በነገራችን ላይ ሩሕን ብቻ ነው የሚያስፈልገን፣ እቺ ምድር አታስፈልገንም ያሉትም አልተሳካላቸውም። لا رهبانية في الإسلام፣ በእስልምና ባህታዊነት የለም ብለው ነቢ ስ ሰለም ሲከለክሉ ይህ ነው ምክንያቱ። አውሮፓ ውስጥ በ monastery ዎች በካቶሊክ ቀሳውስት አካባቢ ነው በጣም ጸያፍ የሆኑ ነገሮች የደረሱት አሁንም ድረስ የምንሰማው። ምክንያቱም አንድ ሰው ሙሉ ለሙሉ absolutely እኔ spiritual ነኝ ወይም መንፈሳዊ ነኝ ብሎ ቢኖር አይሆንም። ከተፈጥሮ ጋር ነው የምትጋጨው። Exactly ከተፈጥሮ ጋር አብረህ ነው መኖር ያለብህ። ያንን ግን ተፈጥሯዊ የሆነን ፍላጎት ሰማያዊ በሆነ መንገድ ግን ማርካት አለበት፣ ምላሽ ማግኘት አለበት።
ምላሽ ማግኘት አለበት።
Channeled መሆን መቻል አለበት። ዝም ብሎ መተሳሰር አለበት።
መተሳሰር አለበት።
ዝም ብሎ አይደለም የሚፈሰው፣ ቦይ አለው፣ የራሱ ቦይ አለው። በዛ መንገድ ነው መሆን ያለበት የሚሉት ነገሮች ማየት ያስፈልጋል።
በጣም መልካም።
ከፍተኛ የሆነ ተፈኩር ነው የዛሬው አልኻሊቅ። ከፍታ ቆይታ በኋላ ተመልሰን
ጠብዓን እረፍት ወስደን ተመልሰን እንመጣለን። ውድ ተመልካቾች የጀመርናቸውን ሀሳቦች ኢንሻአላህ ዛሬ ዳር እናደርሳለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አልኻሊቅን ነው እያየን ያለ ነው። ኡስታዝ በጣም ቅድም መሐመድ ሲነግርህ በነበረው መንገድ ጣልቃ ሳንገባ እንቀጥላለን። እንደ ቅድሙ ማብራሪያህን በጣም ወደነዋል።
ባረከላሁ ፊክ።
በተፈኩር እንቀጥል ማለት ነው።
በተፈኩር እንቀጥል። እንዲህ ራሳችን እያየን።
ቢስሚላህ። አላህ ስብሓነሁ ወተዓላ ፈጣሪነቱን በዚህ መንገድስ መች ፈጥሯል እንዳንል አድርጎ ደግሞ የሰው ልጅ ፈጥሮታል።
ሱብሓነላህ።
ሁሉንም ኦፕሽኖች ማለት ነው።
አራቱን ኦፕሽኖች።
Full option። አሁን ለመኪና የሚጠቀሙት ሰዎች።
አራቱንም ማለት አይ አራት አማራጮች ነው ያሉት። የሰው ልጅ ያለ አባት ያለ እናት፣ ወይ በአባት ብቻ፣ ወይ በእናት ብቻ፣ ወይ በሁለቱ። እነዚህ ሶስቱንም ነው አራቱንም አይነት አፈጣጠሮች ነው አላህ ያሳየን ማለት ነው።
ድንቅ ነው።
أنه هو الخالق፣ አየህ ፈጣሪ ነው አላህ።
ይችላል።
አደምን ሲኸልቅ እናት አባት የሚባል ሳይኖር ከምንም ፈጠረ አላህ ስብሓነሁ ወተዓላ። ሐዋን ሲፈጥር እናት የምትባል ሳትኖር ወንድ ብቻ ኖሮ ሐዋን አስገኘ። ነቢዩላህ ዒሳን ዓለይሂ ሰላም ደግሞ አባት ሳይኖር እናት ብቻ ባለችበት አስገኘ አላህ ሱብሓነላህ። ሌላውን መክሉቃት ሌላውን የሰው ልጅ በአጠቃላይ ደግሞ በርቢ ከሁለት ወላጆች አስገኘ አላህ ሱብሓነሁ ወተዓላ። አላህ ዐዘ ወጀል ኢየሱስን ወይም ዒሳን ዓለይሂ ሰላም ከእናት ብቻ በተአምር ስለተፈጠሩ የአምላክ ልጅ ናቸው ብለው የሚያምኑ ሰዎችን በሚገርም ሁኔታ challenge ያደርጋቸዋል፣ ይገዳደራቸዋል። إن مثل عيسى عند الله كمثل آدم። እሺ አደምስ አይደል? ይሄኛው ያለ እናት ያለ አባት የተፈጠረውን ይህንን ያክል ዋጋ ከሰጣችሁ አደምስ ያለ እናት ያለ አባት?
እናት የለው አባት
የዓቅል በቃ በደንብ logically ስታስብ ጥያቄ የሚሆን ነገር ነው ማለት ነው። እና የአላህ ፈጣሪነት እንዲህ ቢሆን የምንለውን ሁሉ ልናስብ የምንችለውን ነገር በሙሉ ያሟላ ሆኖ እናገኘዋለን።
የምትለው አይደለም ምላሽ የሰጠ ነው።
ምላሽ የሰጠ ሆኖ ነው የምናገኘው። ለምን ፈጠረን አላህ? وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون። እኛ እያለን እኛ እናጠራህለን፣ እኛ እናመልክሃለን፣ ደም የሚያፈስ ብዙ መጥፎ ነገሮችን የሚሰራ ለምን እንደዛ አይነት ፍጡር ትፈጥራለህ? إني أعلم ما لا تعلمون። አላህ ስብሓነሁ ወተዓላ የራሱ እቅድ አለው። ማድረግ የፈለገው ነገር አለ። ኸሊፋ አድርጌ ምድር ላይ በጣም የሚገርም ነገር አእምሮ የሚባል ነገር አላህ ሰጠው ለሰው ልጅ። ልብ የሚባል ደም መርጨት ብቻ ሳይሆን ማስተዋል የሚችል ልቦና የሚባል ነገር አላህ ሰጠው። በነገራችን ላይ ልብን ብዙ ጊዜ ከደም መርጨት ምናምን ጋር ደም ለሰውነታችን ክፍል ፓምፕ ማድረግ ብቻ ይመስለናል። የልብ transplantation የተሰራለት ሰው ያኛው ንቅለ ተከላ፣ የልብ ንቅለ ተከላ የተሰራለት ሰውዬ የዛ የሟቹ ሰውዬ ልብ የተወሰደበት ሰው ባህሪን ተላብሷል።
ተከላ ማለት ነው።
ያ የሚደግፈውን የኳስ ቡድን ደግፏል። ያ የሚበላውን ምግብ ወዶ ይበላል። ያኔ የሰው ልጅ በጣም የሚገርም ውስብስብ ፍጡር ነው። አእምሮ ብቻ አይደለም፣ ልቡ ራሱ ሌላ ዓለም ነው። ሩሕ የሚባለውንማ ተወው። يسألونك عن الروح قل الروح من أمر ربي፣ እሱን ተውት የእኔ ጉዳይ ነው ብሏል አላህ። ስለ ሩሕማ ምንም ምንም ሩሕ ምንድን ነው ሩሕ? ገብቷል። የሰው ልጅ በቃ ያቺ ሩሕ የምትባለዋ ነገር ስትወጣ ቀጥታ ጀናዛ ይባላል፣ በድን ይሆናል። የሚሆነውን ነገር የማያውቅ ሁሉንም ነገሩን ያጣ ይሆናል። ሩሕ ምንድነች ይቺ ሩሕ?
በጣም ተአምራዊ የሆነ ፍጡር ነው የሰው ልጅ። ይህንን ተአምር ሁሉ ያፈሰሰበት አላህ ያለ ምክንያት አይደለም። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። ጠረጠራችሁ እንዴ ይላል አላህ። ገመታችሁ እንዴ? أنما خلقناكم عبثا፣ ዝም ብለን ለጨዋታ ለቀልድ እንደፈጠርናችሁ አሰባችሁ እንዴ? وأنكم إلينا لا ترجعون፣ ወደ እኛ የማትመለሱ መሰላችሁን ወይ? ፈተዓላ አላሁ ልመሊኩ ልሐቅ፣ እውነተኛ የሆነው ንጉሥ አላህ ስብሓነሁ ወተዓላ እንዲህ አይነት ትርኪ ምርኪ ነገር ከመስራት ከፍ ያለ ነው፣ የራቀ ጌታ ነው። ለቀልድ እናንተን አልፈጠረም ይላል አላህ። የተፈጠርንበት ዓላማ አለ። ያን ዓላማችንን ኻሊቁ እኛን ሲፈጥር ለፈጠረን ዓላማ ተጣጥመን ከኖርን በዱንያም በአኼራም ስኬት፣ በዱንያም ደስታ አለ፣ ሐያተን ጠይባ ምርጥ ህይወትን አላህ ስብሐነሁ ወተዓላ ቃል ገብቷል።
የሁለት ሀገር ስኬት
የሁለት ሀገር ስኬት ነው። ከዚህ ጋር ስንላተም ላ ቱሳዲሙ ነዋሚሰል ከውን ይመጣል። የ universe ኡን ህጎች አትላተሟቸው። ፈኢነሃ ገላባ፣ አንተ ትሸነፋለህ እንጂ ለአንተ ተብሎ ህግ አይቀየርም። Alignment ነው የሚፈልገው፣ ከ universe ኡ ህግ ጋር ተጣጥመህ መሄድ፣ ተረድተኸው አውቀኸው ከእሱ ጋር ተጣጥመህ መኖር ነው። ባለፈውም ትንሽ ጠቆም አድርጌያለሁ። በሁለት እግር መቆም ቀላል ነው። የሰው ልጅ ስልጣኔ አሁን ያለበት ደረጃ አይደርስም ነበር የሰው ልጅ ተጎንብሶ የሚሄድ ቢሆን ነው መቆሙ ማለት ነው። ይችንም አንስተናል። የአውራ ጣትን ሚና ማለት ነው። አቅልን አንስተናል። አእምሮ ስንት ሴል ያለው ይመስላችኋል? የአንድ ሰው አእምሮ ሴላችን፣ ኒውሮን ሴላችን ማለት ነው። ስንት ገምታለህ መሐመድ?
አላውቅም።
ሁሴን?
ቅድም የቁጥር ጨዋታ እያወራ ስለነበር ሚሊየን።
86 ቢሊየን ነው አሁን የደረሰው ጥናት ማለት ነው። 86 ቢሊየን ሴሎች አሉ በአንድ ሰው አእምሮ ውስጥ።
ያ ሱብሓነል መሊክ።
እነዚህ ሴሎች interaction ኣቸው አንዱ ከአንዱ ጋር የመልእክት ልውውጥ interaction ኑን ቁጥሩን አላህ ብቻ ነው የሚያውቀው። እኔ አንተን ሳይህ ሳወራ በጣም ብዙ ስራ እየተሰራ ነው አእምሮ ውስጥ። ቀላል ጉዳይ አይደለም። በቃ ማውራት ምን ማለት ነው? አሁን አወራሁሽ፣ አንተ ሰምተህ process አድርገህ ተረድተው የሆነ ግንዛቤ ወስደህ መልስ እየሰጠኝ ሁሉ ተራ ነገር አይደለም። እዚህ ተሸክመ ነው የምንዞረው አእምሮ ማለት ነው።
86 ቢሊየን ያልከኝ?
86 ቢሊየን
ሱብሓነል መሊክ
ሴሎች ማለት ነው በአንድ የሰው ልጅ አእምሮ ላይ ያሉት ሴሎች ማለት ነው።
ለነገሩ አንዲት ጣት ለማንቀሳቀስ የሚደረገው ያለው ባለፈው ሳምንት ስናነሳ የነበረው እንትን ligament ውስጡ ያሉት የተለያዩ እንትኖች ምን ያህል በመሬት ላይ ቢደረጉ
ጡንቻ ይንቀሳቀሳል። እነዚህ እኔ ምኑን ነው በቃ አንተ ዝም ብለህ እኮ ቁጭ ብለህ ስለ ራስህ ብቻ ማሰብ እኮ በቂ ነው። ኻሊቁን ለማድነቅ ሱብሓነላህ ብለህ ነው የምትጨርሰው። በቃ ጥራት የተገባህ ጌታ ነህ ጌታ። ደግሞ እንከን አልባ እኮ ነው ሱብሓነላህ፣ እንከን አልባ
ያው ውብ አድርጎ
ውብ አድርጎ። ሴትዮዋ እኮ ይባላል ኢማሙ ሻፊዒ ነው በእሳቸው ዘመን ነው ይባላል። ሚስቱን ፈታ ሰውየው፣ ከጨረቃ ካላማርሽ ፍች ነሽ አላት። ሄደ ይህንን ተናግሯል። በቃ እንዲህ ብያለው። ብዙ ዑለማዎች ፈትዋ ሰጡት። በቃ ፍች ናት አሉት። ኢማም ሻፊዒ ኢማም አልአዕዘም ከሁለት አንዱ ታምራለች እኮ አሁንም አሉ። لقد خلقنا الإنسان في أحسن تقويم፣ በሚያምር ቁመና ላይ የሰው ልጅ ፈጥረነዋል አላለም እንዲ አላህ? በል ሚስትህን ይዘህ ሂድ አሉት። ይዞ ሄደ።
ያኔ የሰው ልጅ በጣም የሚደንቅ ፍጡር ነው። እስኪ ከሰው ልጅ ደግሞ ወጣ ብለን ራሱን የቻለ ወላሂ አንድ ፕሮግራም ብንሰራ ደስ ይለኛል። ሰው وفي أنفسكم أفلا تبصرون። አላህ ስብሓነሁ ወተዓላ እንደው ይህ nervous system ኣችን፣ የ digestion system ኣችን፣ ይህ
ጉበትን አንስተናል ባለፈው ጊዜ። አሁን ልብን ስናነሳ ነበር።
ልብ፣ በቃ እያንዳንዱ አካላችን፣ ኩላሊት አጂብ ነው። ኩላሊት አሁን ዘመናችን ላይ በጣም ከባድ ፈተና የሆነ ነው። በጣም የሚገርም የሚገርም ነው የሰው ልጅ ፍጡር።
ጣፊያ ራሱ ያለ ምክንያት አይደለም የተቀመጠው እኮ ጣፊያ።
ምንም ነገር ምናልባት የሰው ልጅ እውቀቱ ገና ያልደረሰ ነገር ካልሆነ በስተቀር ትርፍ አንጀትን ጨምሮ ማለት ነው። ትርፍ አይደለም፣ የሆነ ጥቅም አለው። አላህ ዝም ብሎ አይደለም የፈጠረው። ገብቶሃል? የሰው ልጅ ሊደርስበት ላይደርስበት ይችላል።
አበቃቀላችን።
ምናልባት ይህንን ለተመልካቾቻችን ብትጋብዙልኝ ደስ ይለኛል። በቃ ይሄ አላህ እንዴት አድርጎ እንደፈጠረን ሞዴል ነው። ያ የኮምፒውተር ሞዴል ነው። ግን this is the way፣ በቃ የኛ አገነባባችን ይሄ ነው።
ሌላውን ተውኩትና ይሄ ጀርባ አጥንት አካባቢ ያለውን ነገር ለማየት ሞከርኩ። ቅርጹ የሆነ ቦታ ላይ ይመጣና የሆነ አለ እጥፍ የሚለው ነገር፣ ከታጠፈ በኋላ ደግሞ gap ይቀንሳል። ታች ከነበረው gap እዚህ ጋር ይቀንሳል። ትንንሽ ክር የሚመስሉ ደግሞ የሚያያይዙ ነገሮች አሉ። ከዛ እንዴት አድርጎ ደግሞ የደረታችን አቃፊ እንዳደረገው፣ لا إله إلا الله።
هذا خلق الله فأروني ماذا خلق الذين من دونه።
أروني
የአላህ ፍጡር ይህ ነው። እስኪ ወጣ እንበልና ወደ ዓለም ላይ፣ ጠቅላላ ዓለም ላይ ያለው ዝርያ ቁጥር ስንት ነው?
ይሄን ማወቅ በጣም ከባድ ነው።
Species የምንለው ዘሩ፣ የዘሩ አይነት ማለት ነው።
በሰማይ የሚበረው፣ ባህር ውስጥ ያለው፣ ምድር ላይ ያለው፣ ጫካ ውስጥ፣
ባህር ውስጥ ያለው፣ 87 ሚሊየን አይነት ዝርያ አለ ምድራችን ላይ።
አዝርዕቱም
ሰው ስትል አሁን አንድ ማለት ነው።
አጂብ።
ይህ 7 ቢሊየን ነኝ የሚለው
አንድ ነው። አንድ species ነው የሰው ዘር ማለት ነው። አዕዋፋት ውስጥ ስትገባ አዕዋፋት ራሳቸው 18,000 ዝርያ አላቸው። የአዕዋፋት ዝርያ ጠቅላላ የአዕዋፋት ቁጥር 50 ቢሊየን ነው።
لا إله إلا الله።
50 ቢሊየን አዕዋፋት ምድራችን ላይ አለማችን ላይ።
ይበልጡናል፣ ኮረሩናል።
የ insects የነፍሳት ዝርያ ቁጥር አሁን mosquito ለምሳሌ ትንኝ፣ ዝንብ ምናምን እንደምትለው ማለት ነው።
ዝንብ።
900,000 አይነት ነፍሳት ነው ያለው። 900,000 አይነት ነፍሳት ነው ያለው። ጠቅላላ ቁጥራቸው ነው እኔ በጣም የገረመኝ፣ 10 quintillion ነው።
Insects ብቻ።
Insect ኦች ብቻ።
Quintillion።
Quintillion ማለት እንግዲህ 1000 ትላለህ አይደለም? ሚሊየን፣ ቢሊየን፣
የሺ ቤት፣ 10,000 ቤት።
ትሪሊየን፣
ትሪሊየን፣ quadrillion፣ quintillion።
ቆጥረን
10 ሚሊየን ትሪሊየን ማለት ነው።
በቀላሉ ሊገባም በሚችለው።
10 ሚሊየን ትሪሊየን ያክል ነፍሳት ምድራችን ላይ ያሉ።
ትሪሊየን።
سبحان الخالق። ከእነዚህ ነፍሳት በሙሉ ደግሞ 900 ሺዎቹ አይመሳሰሉም ማለት ነው። የራስ የራሳቸው ዝርያ ያላቸው ናቸው። ወደ አሳ ዝርያዎች ስንሄድ የአሳዎቹ ዝርያ ወደ 34 ሺህ ይጠጋል። የአሳ አይነት ማለት ነው። ጠቅላላ ቁጥራቸው 3.5 ትሪሊየን አሳ ነው ያለው።
لا إله إلا الله፣ ሱብሓነላህ።
እስኪ ወደ universe ኡ ደግሞ ወጣ ብለን እንሂድና solar system ምናምን አካባቢ ያለው ማለት ነው።
ተማም።
Solar system አካባቢ ያለው መሬትና በጨረቃ መካከል 384 ሺህ ኪሎ ሜትር ርቀት አለ። በመሬትና በጨረቃ መካከል። በመሬትና በፀሐይ መካከል 151 ሚሊዮን 690 ሺህ ኪሎ ሜትር ርቀት አለ። በመሬትና በቅርቢቷ ኮከብ አልፋ ሴንቸሪ ትባላለች። Nearest star የምትባለዋ ለመሬት አልፋ ሴንቸሪ ነች።
አሁን ላይ
በአልፋ ሴንቸሪ እና በእኛ መካከል በመጀመሪያ ለማውራት light year ማውራት አለ።
የብርሃን ዓመት።
መለኪያ እሱ ስለሆነ ማለት ነው።
የብርሃን ዓመት Space ላይ ርቀቶች የሚለኩት በብርሃን ዓመት ነው። አንድ የብርሃን ዓመት ማለት ብርሃን በሰከንድ 300 ሺህ ኪሎ ሜትር እየተጓዘ በዓመት የሚጓዘው ርቀት አንድ light year ይባላል። አንድ የብርሃን ዓመት ይባላል። ልክ 1 ሜትር እንደምትለው በሰከንድ 300 ሺህ ኪሎ ሜትር እየፈጠነ ማለት ብርሃን እንደዛ ነው ፍጥነቱ። በሰከንድ 300 ሺህ ኪሎ ሜትር ነው የሚሄደው። 300 ሺህ ኪሎ ሜትር እየፈጠነ አንድ ዓመት የተጓዘው ርቀት አንድ light year ይባላል።
አሁን ይሄ በጣም ጥሩ መግቢያ ነው። ስንት light year እንደሆነ ስታውቅ ነው አሁን
ይሄ 86 ቢሊዮን ውስጥ ያለው እሱ ያብሰልስለው እንጂ
4.35 light year ነው ርቀቱ። አንዷ ቅርብ የምትባለዋ ኮከብ 4 ዓመት ከ.35 almost 4 ዓመት ከ4 ወር
አልፋ ሴንቸሪ
አንድ አራተኛ
አካባቢ ብርሃን ተጉዞ ነው የሚደርሰው።
የብርሃን ዓመት
በነገራችን ላይ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ አልሐምዱሊላህ አለዚ ጀዐለና ሚነል ሙስሊሚን ምን አህሊል ቁርአን
አልሐምዱሊላህ
ፈላ ኡቅሲሙ ቢመዋቂዕ ኑጁም ይላል አላህ። ፈላ ኡቅሲሙ እምላለሁ፣ እንዴትስ አልምልም፣ እምላለሁ እንጂ መሐላን እየማለ ነው አላህ። ቢመዋቂዕ ኑጁም አለ። ሌላ ቁርአን አያ ላይ ወነጅሚ ብሏል። በራሱ በከዋክብት ምሏል አላህ። እዚህ ጋር ግን ቢመዋቂዕ ኑጁም ነው። በከዋክብቶች location ነው የማለው፣ ቦታቸውን ነው የማለው፣ ምህዋራቸውን ነው የማለው። ቢመዋቂዕ ማለት አሁን የሆነች ኮከብ የሆነ ቦታ ላይ የሆነ ቦታ ላይ ነች፣ እንዲህ movement ላይ አይደለ ያለው? Universe ኡ እንዳለ እኮ motion ላይ ነው ያለው፣ እንቅስቃሴ ላይ ነው ያለው። ምን አሉ መሰላችሁ ዑለማዎቹ እዚህ ላይ በተለይ አሁን የዘመኑ በቃ ይሄ ስለ universe ኡ ያለው እውቀት የሰው ልጅ እየጨመረ ሲመጣ ለምንድን ነው መዋቂዕ አላህ ለመዋቂዕ ብቻ እንዴት ማለ? فلا أقسم بمواقع النجوم ብሎ እንዴት መዋቂዕ ኑጁምን አነሳ ብለው ሲያጠኑ ይኸው አልፋ ሴንቸሪ ብርሃን ትልካለች። ብርሃን የእሷ ብርሃን እኛ ጋር ለመድረስ 4.35 ዓመት ይፈጅበታል። እዚህ አልፋ ሴንቸሪን ብታያት ማለት ነው አንተ የዛሬ 4 ዓመት ከምናምን የነበረችበትን position ነው ያየው። እሷን አይደለም ያያት፣ እሷ move አድርጋለች።
በጣም ሩቅ ነገር ነው።
አይገርምም? የምናያቸው ከዋክብቶች really አሁን እያሉበትን አይደለም የምናየው፣ ተንቀሳቅሰዋል። Already ብርሃናቸውን ለቀው ሄደዋል። አንተ ብርሃኑ አንተ ጋር እስኪደርስ ዓመታት ፈጅቷል። አንዳንዶቹ 100 millions of years ሊወስድ ይችላል ከመሬት እስከ መድረስ ማለት ነው። በጣም ሰፊ universe ነው። እንቅስቃሴ ላይ ያለ ነገር ነው። እዛ እንቅስቃሴ ውስጥ አንተ አይቻት ኮከቧ ትላለህ። ላ ኮከቧን አይደለም እያየኸው ያለው፣ መዋቂዓን ነው ያየኸው።
ያረፈችበት
ያረፈች የነበረችበትን ቦታ ነው ያየኸው። ይሄ የ universe ኡን ስፋት በደንብ አድርጎ የሚያሳየን ነው። እኔ በጣም የገረመኝ ኔፕቱን መጨረሻዋ ሩቋ ከመሬት ያለችዋ ፕላኔት ኔፕቱን ናትና ስንት ኪሎ ሜትር ነው ብዬ 4.3 ቢሊዮን ኪሎ ሜትር ርቀት ላይ ነው ያለችው ኔፕቱን። በፀሐይ ዙሪያ እንግዲህ ፕላኔቶች አሉ። ከመሬት የምትርቀዋ ፕላኔት 4.3 ቢሊዮን ኪሎ ሜትር ርቀት ላይ ነው ያለችው። من هنا የሙሐመድ አልገዛሊ رحمة الله عليه ዶክተር መሐመድ አልገዛሊ ይመጣልናል ማለት ነው። ጉንበስ ስል የት ላይ ነው የቆምኩት መሬት ጠፋችብኝ ያሉት ወደው አይደለም። Universe ኡ በጣም ሰፊ ግን አላህ ولقد كرمنا بني آدم የሰው ልጅ ግን አላቅነዋል አላህ። ይህ ሁሉ ፍጡር ፈጥሮ የሰው ልጅ ግን የተለየ ክብር ሰጠው።
ሱብሓነላህ።
ይህንን የመረዳትና የመደነቅንም እድል ሰጠው እኮ፣ አቅል የሚባል ሰጠው። ሌሎች ፍጡራን እኮ አያውቁትም። ይሄንን በዙሪያቸው ያለን ነገር መገንዘብ አይችሉም። Instinct የሆነ በጣም የተወሰነ ግንዛቤ ደረጃ ይኖራቸዋል።
የደመ ነፍስ የሚባል
ደመነፍሳዊ የሆነ አላህም የሰጣቸው ይኖራል። ግን ይህንን ተአሙል የሚያደርግ የአላህን ሪሳላ የሚሸከም إني أعلم ما لا تعلمون አይደል?
አዎ፣ አላህ እኔ አውቃለሁ እናንተ የማታውቁት ያለው አላህ ይህ ነው። ይህን ተአምራዊ ፍጡር ነው አላህ ስብሓነሁ ወተዓላ የዚህ universe ኸሊፋ አድርጎ የሾመው ማለት ነው። ይህንን ክብራችንን ስንረዳ፣ የኻሊቁን ትልቅነት ስንረዳ፣ እኛም አላህ ስብሓነሁ ወተዓላ የሰጠንን ቦታ ስንረዳ ለሱ እናድራለን፣ እሱን እንገዛዋለን። ስንገዛው ደግሞ በፍቅር ነው የምንገዛው፣ በጫና አይደለም። ዑቡድያው የጫና አይደለም፣ የፍቅር መገዛት ነው። ኢማም ኢብኑ ተይሚያ ረሕመቱላህ ዐለይህ የሚሉት አለ። አንድ ሰው ዑቡድያው የተሟላ እንዲሆን ሁለት ነገር መሟላት አለበት። ጋየተ ልሑብ መዓ ጋየት ዙል ነው ይላሉ። የመጨረሻ ጫፍ የነካ መተናነስና ጫፍ የነካ ፍቅር ሁለቱ አንድ ላይ ነው የአላህ ዑቡድያ፣ በቃ አላህን መገዛት የምትለው ማለት ነው። ለምሳሌ አንድ ሰው ሳልፈልግ በኃይል ዙል ውስጥ ቢያስገባኝ ዒባዳ አይደለም። ሳታፈቅረው ዙል ስለሆነ ማለት ነው። ፍቅር ብቻውን ደግሞ ተዘሉል ከሌለው፣ ለአላህ መተናነስ ከሌለው አይሆንም። ሁለቱ አንድ ላይ መሆን አለበት። ኢንሻአላህ አልኻሊቅን ማዕሪፋ ባደረግነው ቁጥር ነው የምንወደው፣ ባወቅነው ቁጥር ነው ልንገዛው ደስ ብሎን የምንገዛው ማለት ነው።
እንዲህ አይነት የማስታወቂያ ከአላህ ጋር የማስተዋወቂያ መንገድም ደግሞ ሲኖርም ጭምር ነው ልናውቀው የምንችለው። ማለት ልክ አሁን አንተ እንዳቀረብከው ከአእምሯችን እንዲሁ በደፈናው ከሚነገረን ይልቅ አሁን አንተ በነገርከን መንገድ ነገሮችን ጠልቀን እንድናይ፣ እንድናስተነትን፣ እንድናስተውል፣ በዙሪያችን ያሉ ነገሮች ላይ ተመስርተን ነገሮችን ትንታኔ ውስጥ ሲገባ በደንብ እንድናውቀው ያደርገናል። ይሄ ነገር አልኻሊቅ ሳምንትን ቢቀጥል በእኔ በኩል ደስ ይለኛል። ሰዓታችንን ጨረስን እንጂ ብንቀጥልም በተዋበ ነበረ።
ሰዓታችንን አጠናቀናል።
እኔ ያው በዱዓ እንውጣ።
መርሐባ፣ አሚን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد في الأولين، وصل على سيدنا محمد في الآخرين، وصل على سيدنا محمد في الملأ الأعلى إلى يوم الدين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين.
آمين.
اللهم أنت أحق من ذكر وأحق من شكر وأنصر من ابتغي وأرأف من ملك وأجود من سئل وأوسع من أعطى. أنت الملك لا شريك لك والفرد الذي لا ند لك. لن تطاع إلا بعلمك ولن تعصى، لن تطاع إلا بإذنك ولن تعصى إلا بعلمك. تطاع فتشكر وتعصى فتغفر، أقرب شهيد وأدنى حفيظ. حلت دون النفوس وأخذت بالنواصي وكتبت الآثار ونسخت الآجال. القلوب لك مفضية والسر عندك علانية. الحلال ما أحللت والحرام ما حرمت والدين ما شرعت والخلق خلقك والخلق خلقك والعباد عبادك وأنت الله الرؤوف الرحيم.
آمين.
ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا.
آمين.
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد.
ጀዛከላሁ ኸይር ኡስታዝና። የተወዳጁ ተመልካቾቻችን፣ በመዲና ሰማይ ስር ዛሬ ለየት ካሉ ደግሞ አባት ጋር ኢንሻአላህ ቆይታ ይኖረናል። አልኻሊቅ እንግዲህ የአላህን ስብሐነ ወተዓላ ድንቅ የአፈጣጠር ጥበብ ነው ለማየት ስንሞክር የነበረው። ይህንን ግንዛቤ የሚያሳድጉ የተለያዩ መጽሐፍትንም እግረ መንገድ ቪዲዮዎችም ካሉ እሱን ጎራ እያላችሁ ብታዩት አላህ ጋር ያለንን ትስስር ለማጠናከር የኢማን ከፍታንም በጣም ለመጨመር እንደሚያግዝ አንጠራጠርም። ያው ቁርአን ውስጥ በተደጋጋሚ ይነሳል። እንግዲህ ግመልን አታያትም ወይ እንዴት እንደፈጠርናት ብዙ አሉ። በጣም ብዙ መንገድ መጥቷልና ያንን ተግባራዊ ለማድረግ እንሞክር። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።